ባሌ ስሙ ምንተስኖት ነበር። በስሙ ጠርቼው አላቅም። ስሙ ያንሰው ይመስለኝ ነበር። የኔ ወተት ነበር እምለው። ይህን ባሌን የጠየቅኩትን ነገር ሁሉ ያደርግልኝ ነበር። የምሻውን ምንም ነገር እምቢ ብሎኝ አያውቅም። ሳላኮርፍ የሚያባብለኝ፣ ሳይጎረብጠኝ የሚዳብሰኝ ነበር። በጥጋብ ኩርፊያ ለምቦጬን ስጥል ግንባሩን ግንባሬ ላይ አስደግፎ ያሻሸኛል። ወይም ፊቴን በእጆቹ መሃል አስቀምጦ የኔ ሞላጫ ማንጎ ይለኛል። አንገቱንም ለማባበል ከሀብሌ ጋር በሰፊው እርጥብ አፉ ይይዘዋል። ዘፈን አይችልም፣ ግን በሸካራ ድምፁ ላንጉራጉር ሲል አንጀቴ ይላወሳል። ታላቅ ደስታና የምቾት ጊዜ ነበር ያሳለፍነው። ስህተቱ ይህ ሳይሆን ይቀራል ብላችሁ ነው? ስህተቱ ሁሉንም መስጠቱ መሰለኝ። እኔ ግን ጥጋብ የተባለው ነገር አፍንጫዬን ይነፋው ነበር። ያው ሰለጠነ ከተባለ ሀገር ትንሽ የኖርኩና ያነበብኩ ይሄንንም ያንንም ስለቃረምኩ የሴትነት እውቀቴ አፍቃሪ ላይ እንኳን ምህረት የለሽ አድርጎኛል። ወይ እውቀቴን በትክክል መጠቀም አለመቻሌ ወይስ በተፈጥሮ ባለጌ ሆኜ የቱ እንደሆነ አላቅም። በተለይ ቅዳሜ ከሰዓት በኋላ በየካቲትና በታህሳስ በጋዎች በቤታችን ጀርባ የሚጠቀለለውን ቀላል የስፖንጅ ፍራሽ መሬት ላይ አንጥፈን ገላዬ በቅባት እያሸኝ እሞላቀቅበታለሁ። ዛሬ አንዳንድ ጊዜ አይኖቼን እጨፍንና እሱ ያደርጋቸው የነበሩትን ነገሮች ለመድገም እመኛለሁ። ታዲያ ምን ያደርጋል፣ መተግበር አልችልም። ለብዙ ዓመታት ልጅ ለመውለድ አብረን እንደወልት ነበር። በቃ ብዙ ጊዜ እናወራለን፣ ግን አይሳካልንም። የማይሳካልን ደግሞ ሴጣን አግዶን ወይንም እግዚአብሔር ሳይፈቅድልን ቀርቶ አይደለም፣ በእኔ ጥፋት ነው። ዛሬ ከትዝታው እንዲህ ከሚያሰቃየኝ ቲያትር፣ ከሚያስፈራኝ ትዝታው፣ ከፎቶግራፉና እንደ ቀልድ በካሴት ላይ ከቀዳሁት ድምፁ በስተቀር የቀረ ምንም የለም። በረጅም ጊዜ ንጭንጭ፣ ተስፋ መቁረጥ ከሱ ትዝታ ለመራቅ የሱን ቄንሳ ወይንም ትዝታውን ለመሰረዝ የማደርገው ጥረት አይሳካልኝም። ልጅ ለመውለድ ከኔ ይበልጥ እሱ ይፈልጋል። ብዙ ጊዜ ባይሆንም ደግሞ ደጋግሞ መውለድን፣ ልጅ መልካም ነገር መሆኑን ያነሳልኛል። እኔ ግን ልጅ ማርገዝና ማጥባት አልፈለግኩም። እሱን ባሌ ብቻ ነበር እንዲሆን የፈለግኩት። ከሁሉ ነገር በላይ እሱ ይበልጥብኝ ነበር። ይሄ ሲሆን የሀብት ችግር ቤታችንን ጎብኝቶ አይደለም። የተንበሻበሽንን፣ በኑሯችን የደላን፣ ቤታችን ትልቅ ነው። ከመንገድ ዳር፣ እዚህ አይነት አውራ መንገድ ዳር መስፈሬ ድሮ ድሮ የሚያኮራ ነበር። ከግቢው በስተግራ ከቤቴ እንደወጣው የአውቶቡስ ማቆሚያ ነው። 20 ሜትሮች እንኳን አይርቅም። በግራ በኩል ደግሞ ብዙም ሳያስኬድ ነበር ነጋ ጠባ የውይይት ታክሲዎች የሚርመሰመሱበትን መንገድ የሚገኘው። እንዲህ ስለሆነ ድሮ ድሮ ከ13 እና ከ14 ዓመታት በፊት የቤቴን አቀማመጥ እኮራበት ነበር። ፊት ለፊት በመንገዱ ትይዩ የግንብ አጥርና የዚህን አጥር ትልቅ ቀዳዳ የሚደፍን የዛገ የመሰለ ብራማ ቀለም ያለው የብረት በር አለ። ከበሩ በስተቀር ይህ የአጥር ግድግዳ በተሳቢ ሀረጎችና አበቦች የተሸፈነ ነው። እዚህ ግቢ ውስጥ እኔና ምንተስኖት ብቻ ነው ያለነው። ልጅ የለን፣ ውሻ የለን፣ ያስጠጋነው ዘመድ የለም። ይህንን ያደረግነው እኔ መርጬ ነው፣ እሱን ብቻ ፈልጌ። ህይወት ግን ባሰብነው ልክ አትጓዝም። ምንተስኖትን መምረጤ ከባለጌነት አላገደኝም። ከምንተስኖት ጋር እልም ያለ ፍቅር ቢይዘኝም አንዳች ሂጂ ሂጂ የሚል ሱስ አለብኝ። ከሱ ጋር በትዳር ተጣምሬ የሄድኩበትን አጋጣሚ ልንገራችሁ። ምንተስኖትን ከማወቄ በፊት የማቀው አንድ ሰው ድሮ የማቀው ነው፣ ግን ትንሽ ከባሌ ቁም ነገር የሚያንሰው አይነት ሰው ነው። ገብሩ የተባለ መልከ መልካም ሰውዬ ወዳጅ አደረግኩ። በሙሉ አንጀት አይደለም አለ አይደል፣ ለመደበር አይነት። ገብሩ የሚሰራው ኢሴ ነው። ንጹህ ለብሶ ንጹህ የሚነዳ፣ ጉደር ወይን መጠጣት የሚወድ፣ ሰንሰለት አጥያሽ፣ ያውም ዊስተን። ቅዳሜ ቅዳሜ ስራ ስለማይሄድ እኔ ስራ ውዬ በዚያው ገበያ ደርሼ ትንሽ የቤት አስቤዛ ለሱም አንድ መልካም ሸሚዝ ገዝቼ እመጣለሁ። ቤቱ ስገባ ከመኝታ ቤት ከአንድ ሰው ጋር እየጮኸ በስልክ ሲያወራ ሰማሁ። እንዲህ ሲል ሰማሁት። ማን? እኔ? ተይ በናትሽ፣ እሷ ነች እንጂ።
ቤቴ ድረስ ያመጣችው እኔማ መች ፈለግኳት ሲል ያው እንግዲህ ባሏ ላይ መወሸሟ ነው። የባሏን ገላ ዳግም ያገኘች እየመሰላት ምን ይጎለኛል? ምን ጉረኛ፣ እውነት ነው እንጂ እያለ ያወራል። እያማኝ ነው። ይገርምሻል፣ ስለ መኪናዋ አንድም ቀን አውርታኝ አታውቅም። ምናልባት ባሏን ገላ ቤቷን ልታወርሰኝ አስባ ይሆናል። በቃ እንደዛ ይመስለኛል እያለ ከስልኩ ማዶ ላለችዋ ሴት ያማኛል። ታዲያ ወሬውን አቋረጥኩትና አይኖቼ ተበልጥጠው እያዩኝ እንዲህ አልኩት፣ ገብሩ ሰማ፣ እንኳን መኪናዬን እንኳን ቤቴን እኔንም አታገኝም ብዬው ጠፋው። ግን ይሄ ገብሩ የተባለ ሰው አንድ ዓመት ሙሉ እየተመላለሰ ጎብኝቶኝ ነበር። ከባሌ እየደበቅኩት ያስፈራራሁት መስሎኝ ራሴን ነበር ያስፈራራሁት። ለዚህ ምን ተስኖት ለተባለው እርጎ ባሌ እንዳይናገርብኝ ምን እንደጎደለብኝ ባላቅም ከምን ተስኖት እሸሻለሁ። ሌላ ሰው ለማልመድ እጥራለሁ። እንዲህ ነው የሚሆነው። ሌላ ሰው ደግሞ ልንገራችሁ፣ ትዳሬ ላይ ደረብኩት። ኢዩኤል የተባለ ብሔራዊ ቲያትር የሚሰራ ሰው ተዋወቅኩ። ጓደኛዬ ነች ያስተዋወቀችኝ። አብራኝ የምትሰራ ያቺ ሳራ የምትባል። ኢዩኤል ትንሽ ጉራ አለበት። 4 ቲያትር አዘጋጅቻለሁ ይለኛል። እሱ አያገባኝም፣ ግን የውሸቴን አደንቅለታለሁ። ደስ የሚል ሰው ቢሆንም ቤቱ ልሄድ አልፈለግኩም። የገብሩ ነገር ትምህርት ሆኖኛል። ኢዩኤል እንደውም ውጭ ውጭውን ይወዳል። ያደከመኝ ደግሞ ይሄ ነው። በትዳር ቆይቶ ባልሰመረ የፍቅር ጎዳና ላይ ሰከም ሰከም ካሉ የለመዱትን አለመረጋጋት በቀላሉ መርሳት ይከብዳል። ለጥቂት ጊዜ አክነፈነፈኝ። ጥቂት ስድነት ገባኝ። ከምን ተስኖት ወዲህ የወንድ ፍርሃት አለብኝ። የለመድኳትን እንዳላጣ ለምዶ ማጣት፣ ወዶ ማጣት። ትንሽ ከሰው ጋር የምቆየው ለዚህ ነው። ያኔ ምን ተስኖት እንደሚያደርግልኝ እንደ ወጣትነታችን ይሄ ቲያትረኛ ይዳብሰኛል። በጣቶቹ ጫፍ ታዲያ የምን ተስኖትን ትዝታ ያፈሳል። እፈራለሁ። አይኖቼን ጨፍኜ መዳፉ ጭኖች መሃል ስገባ ማልቀስ እፈልጋለሁ። ከዚህ ከኢዩኤል ጋር ስንገናኝ አላማዬ ለማምለጥ እንጂ እሺ ለማለት አልነበረም። ግን እሺ እያልኩት በወሲብ ፈረሱ እያጋለበኝ 3 ዓመት ምን ተስኖት ሳያቅ ቆየው። አንዳንዴ ምን ተስኖት ያውቃል ወይስ አያውቅም የሚለው ነገር ራሱ ጥያቄ ይሆንብኛል። ቢያቀስ ምን ያደርገኝ ይሆን የሚለው ያስደንቀኛል። ምን ተስኖት ላይ እንዲህ ወንድ እየቀያየርኩ እሱ ግን ስለ ልጅ ያወራኝ ነበር። አልበደለኝም። ይልቁንም ይበልጥ ያፈቅረኝ ነበር። ግን ወሲብ አሳዳጅነቴ ከሱ እንድርቅ አደረገኝ። እወድሃለሁ፣ አከብረሃለሁ እያልኩ በልጅነቱ ልጅ መውለድን ከለከልኩት። ልጅነታችንን እንይ እለዋለሁ። ልጅ እንውለድ የሚል ጥያቄ ሲያበዛ ልጅነቴ ልዩ እንደሆነ ሁሉ ልጅነቴ ከሟች ምን ተስኖት ምን ይለያል? እኩዮቻችንን በሞት ተነጠቅን። እኩዮቻችን በሸር ተነጠቅን። በጠለፋና በምቀኝነት ተነጠቅን። በወባና በኮሌራ ተነጠቅን። የኔ ልጅነት የተለየ እንደሆነ ሁሉ ልጅነታችንን እናጣጣም እለዋለሁ። ውለጂና እርጅና ይውረረኝ ይለኝ ነበር፣ ይለምነኛል። እግሮቼ መሃል ተደፍቶ አብራኬን እንደ ውሻ እያሸተተ ይለምነኛል። ራሴ አዋቂ የሆንኩ መሰለኝ ይመስለኛል። ሲመች ሲመች ነው አዋቂ መሆን የምችል የሚመስለኝ። እወድሻለሁ ይለኝ ነበር። በተከረከመ ጥቁር እብነ በረድ ገላው ከሀፍረቴ ጎፈሬ ወዲያ ወዲህ እያለ አልማዞቼን ሊያበጥርልኝ እየጣረ ልጅነቴን አለፍኩት። ጊዜ ጊዜ ግን ልኬን ነገረኝ። ማንም ያላደረገውን እንደሱ ሲነጋ በጠዋት ገና ጎህ ሲሸት በእንቅልፉም በአፉም በደንብ ባልተከፈተ ምንም ከምንም ነገር ጋር ባልተገናኘ ባልተነካካ አንደበቱ እወድሻለሁ እያለኝ ከረሜላና ቸኮሌቴ እያለኝ የሚጨፍርልኝ ነገር የሚለማመጠኝ ሁሉ በጊዜ ተመስሎ ይቀጣኝ ጀመረ። ምን ተስኖት ጥሎኝ ከሄደ በኋላ ረሃቡ ያንገበግበኝ ጀምሯል። እንደዛ በሱ ገላ ላይ የወሰለትኩበት ጊዜ ያንገበግበኛል። እንደዛ ልጁ ልጅልኝ ብሎ እንዳለመነኝ ሁሉ ዛሬ ብቸኝነቴ ውስጤ ድረስ ገብቶ ይሰማኝ። በቀስታ እየተራመድኩ ወደ ቤቴ እመለሳለሁ። ልብሴን አውልቄ በቀስታ ልብስ የለመድኳትን ሶፋ ላይ ተቀምጬ የማሸተው ወደ አጥሩ ወደ ጎዳናው የሚፈሰውን አየር ነው። የቤቴና የግቤ ሽታ በምንተስኖት አየር ታጥኗል። የኔ ገላ እሱን ይመኛል፣ እሱን ይናፍቃል። ግን ከወዴት ይመጣል? አሁን ላይ የሚያንገበግበኝ ልጅ አለመውለዴ፣ እሱን አለማክበሬ፣ እሱን አለመንከባከቤ ብቻ አይደለም። እንደዛ እየወደደኝ እንደዛ እያፈቀረኝ በእርሱ ላይ መሄዴን ያውም ደግሞ ይህንን ሀቄን አለመናዘዜም ጭምር ነው። የእግር እሳት ነው የሚሆንብኝ። ሁሌም ሳስበው ይቆጠቁጠኛል። አሁን ላይ ወደ ማህፀኔ የሚገባ ወንድ የለም። ወንድ ሸሽቻለሁ፣ ርቄያለሁ። ብቀርብስ የተኮማተረን ማህፀን ማን ሊያለመልመው ይችላል? ማንስ በልጅ ጸጋ ሊሞላው ይችላል? ሴቶች አይርፈድባችሁ።